ድንቅ ታሪክ ነው። በጣም ትማሩበታላችሁ ብዬ ተስፋ አደርጋለሁ። በሙሳ አለይሂ ሰላም ዘመን ነው። አንድ በጣም ድህነት ያጎሳቆላቸው ለዘመናት በችግርና በረሃብ የኖሩ ባልና ሚስት ነበሩ። ይሁን እንጂ ይሁን ሁሉ ዘመናት በሶብር አሳልፈዋል። እናም አንድ ቀን እቤታቸው ጋደም ብለው ሳለ ሚስት ለባለቤቷ ሙሳ አላህን ማናገር የሚችል ነቢይ ነው አይደል ብላ ጠየቀችው። እሱም አዎን ይላታል። ታዲያ ለምን እሱ ጋር ሄደን ስለ ሁኔታችን አንነግረውም? አላህንም ስለኛ ያናግረው ሀብታም እንዳረገን ቀሪ ህይወታችን በድሎት እንድንኖር የሚጠይቅልናል አለችው። ባልም በሚስቱ ሀሳብ ይስማማና ሌሊቱ እንደነጋ ጉዞ ወደ ሙሳ አለይሂ ሰላም ቤት ጀመሩ። ሙሳንም አለይሂ ሰላም አገኟቸው። ስለ ድህነታቸው ነገሯቸው። በዚህ ጉዳይ እሳቸው አላህን እንዲለምኑላቸው ጠየቋቸው። ሙሳም አለይሂ ሰላም አላህን ለመኑላቸው። አላህም ሙሳ ሆይ፣ እኔ እነዚህን ሰዎች በችሮታዬ ለአንድ ዓመት ያህል ሀብታም አደርጋቸዋለሁ። ለአንድ ዓመት ካለፈም ወደ ነበሩበት ድህነት እመልሳቸዋለሁ ብሎ መለሰላቸው። እሳቸውም ጥንዶቹ ጋር በመሄድ አላህ ዱዓችሁን ሙስተጃብ እንዳደረገላቸው ሀብታምም እንደሚሆኑ ነገሯቸው። እናም ግን ለአንድ ዓመት ብቻ እንደሚቆይ አክለው ነገሯቸው። እነዚህ ምስኪኖችም የሰሙትን ማመን ተሳናቸው። በአጭር ጊዜ ውስጥ ካሉበት መንገድ ሀብታም መሆን ጀመሩ። ማንም ከሚኖረው የተሻለ ኑሮ መኖርም ጀመሩ። እናም አንድ ቀን ይህች ብልህ ሚስት ለባሏ እንዲህ አለችው፣ ይህ ጸጋ ይህ ድሎት ለአንድ ዓመት ብቻ እንደሚዘገይ ታውቃለህ አይደል? ብላ ጠየቀችው። ስለዚህ በዚህ ንብረታችን አንድ መልካም ስራ እንስራ። ባልየውም በሀሳቧ ተስማማ። ከዚያም በከተማዋ ግንባር ቦታ ላይ አደባባይ መልክ አንድ ትልቅ ቤት የገነቡና ሰባት በር አበጁለት። ለሰውየውም መተላለፊያ ሰሩ። ቤቱ ተገንብቶ ካለቀ በኋላ እዛ ቤት ውስጥ ምግብ እያዘጋጁ ለአላፊ አግዳሚ ጠዋት ማታ ምግብ ይቀልቡ ጀመር። በዚህ ሁኔታ ሳሉ ወራት አስቆጠሩ። ሙሳም በትኩረት ይከታተሏቸው ነበር። የማይደርስ ቀን የለምና ያ የተወሰነላቸውን ቀን ቀጠሮውን ጠብቆ ከቻለ። እነሱ ግን የቀጠሮ ቀኑ ሁላ ትዝ አላላቸውም። በስራቸው ተጠምደዋል። ያ ቀጠሮ ቀናቸው አለፈ። እነሱ ግን ያው ናቸው፣ ምንም አልቀነሱም። ብቻ በስራቸው ተጠምደዋል። ሙሳም አለይሂ ሰላም ባዩት ሁኔታ ተገረሙ። ያ ረብ፣ ቃል የገባህላቸው ለአንድ ዓመት ሆኖ ሳለ እንዴት እስካሁን አልደኸዩም ብለው አላህን ጠየቁ። እዚህ ጋር እሳቸው ሰዎቹን ተመቀኝተው ሳይሆን የአላህን ሂክማ ለማወቅ ነው የጠየቁት። ቸር የሆነው አላህም ሙሳ ሆይ፣ ለእነዚህ ጥንዶች ከጸጋ ባሮች አንዲትን በር ስከፍትላቸው እነሱ ደግሞ ሰባት በር ከፍተው ባሪያዎችን መቀለብ ጀመሩ። ሙሳ ሆይ፣ እነሱ ይህን ሲያደርጉ አይቼ የከፈትኩላቸውን በር መዝጋት ከበደኝ አለው። ሱብሓነላህ። ንጉሱ በጣም ብርዳማ በሆነ ሌሊት ወደ ቤተ መንግስቱ ሲገባ ስስ የሆነ ልብስ የለበሱ አንድ በዕድሜ የገፉ የቤተ መንግስቱን ጥበቃ ተመለከቱ። ወደ እሳቸውም ተጠጉና አይበርድዎትም አላቸው። ሰውየውም ይበርደኛል እንጂ ነገር ግን ብርድን የሚከላከል ልብስ የለኝም አሉ። ንጉሱ ወደ ህንፃው ከገቡ በኋላ ከጠንካራውና ብርድን የሚከላከል ከሱፍ የተሰራ ልብስ እንዳመጣላቸው አንዱን አገልጋይ ያዘዋል። ጥበቃው በንጉሱ ቃል በጣም ተደሰቱ። ነገር ግን የንጉሱ አገልጋይ ረስቶት ሊያመጣላቸው አልቻለም። ሌሊቱ ሲነጋ ግን ንጉሱ ከቤተ መንግስቱ ሲወጣ ሰውየው ሙቶ ያያል። አንድ ብጣሽ ወረቀትን በእጃቸው ይዘው ነበር። ንጉሱን ወረቀቱን ማንበብ ጀመረ። ደብዳቤውም እንዲህ ይላል። ብርዳማ ሌሊቶችን መቋቋም እችል ነበር። ነገር ግን ለእኔ ብርድ የሚከላከል ልብስ ቃል መግባትህ ኃይሌን ነጠቀኝ። ቃል የምትገባላቸው ሰዎች ቃልህን ከምታስበው በላይ ቦታ ሊሰጡት ይችላሉና እናስታውስ፣ ቃላችንን አንጠፍ። አንድ ጊዜ ኢብን ዑመር ረዲየላሁ አንሁ ገበያ ዕቃ ሊገዙ ይወጣሉ። የሚፈልጉትን ዕቃ ለመግዛት ከተስማሙ በኋላ የግዢውን ሳንቲም ሊያወጡ ኪሳቸው ሲገቡ የያዙትን ገንዘብ አጡት። ሌባ ወስዶባቸው ነበር። ለሻጩ ይቅርታ ገንዘቤ ተሰርቆብኛል፣ ሌላ ጊዜ መጥቼ እገዛሃለሁ አሉት። ሻጩ ገበያተኛውን እየሄደ ሰባሰባቸውና ጮክ ብሎ እናንተ ገበያተኞች ሆይ፣ እናንተ ገበያተኞች ሆይ፣ ኢብን ዑመር ገንዘቡ ተወስዶበታል። ስለዚህም ሁላችሁም የሰረቀውን ሰው አላህ እንዲያጠፋው ዱዓ አድርግ ብሎ ጠየቃቸው። ሰዎቹ ሁሉ እጃቸውን አንስተው የሰረቀውን ይረግሙ ጀመር። ሰዎቹ የሚሉትን ካሉ በኋላ ሁሉም ጸጥ አሉ። ገንዘባቸው የተወሰደባቸው ታላቁ የነቢዩ ባልደረባ ኢብን ዑመር ረዲየላሁ አንሁ በተራቸው እጃቸውን አነሱና اللهم إن كان محتاجا فبارك له ما أخذ، اللهم إن كان رازقا فاجعلها عليه ذنوبه። ጌታዬ፣ ሰራቂው ተቸግሮ ከሆነ የሰረቀኝ የወሰደውን ባርክለት። አላህ ሆይ፣ ሰራቂው መስረቅ ስራው ከሆነ ይህች ወንጀሉን የመጨረሻ አድርግለት አሉ ነበር ያሉት። አስተውል፣ ጥሩ ለሆነልን ጥሩ መሆን በጣም ቀላል ነው። በጣም ከባዱና ትክክለኛ እዝነት ግን መጥፎ ላደረጉብህ ጥሩ ማድረግ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።